አንዳንድ የኤሌክትሪክ መኪኖች ላይ ከባድ የዋጋ ጭማሪ እየታየባቸው ሲሆን፣ አንዳንዶቹ ላይ ደግሞ ከባድ የዋጋ ቅናሽ እየታየባቸው ነው። ከቀን ቀንና ከሳምንት ሳምንት ሌላ ዋጋ እያሳየ ይገኛል። በጭራሽ የኤሌክትሪክ መኪኖች መረጋጋት አልቻሉም። ብዙዎችም አሁን ላይ 2 ሚሊዮን የገዙት መኪና በሳምንቱ 1 ሚሊዮን ሲጨምር፣ የብዙዎች መኪና ደግሞ 3 ሚሊዮን ገዝተውት በሳምንቱ 2 ሚሊዮን ሊሆን ይችላል። በተለይ ተፈላጊ የሆኑት እንደነ ቻንጋን ኢስታር እና BYD ያሉ መኪኖች ዋጋቸው እየጣሰ ሲሆን፣ ውድ የሚባሉ ትላልቅ መኪኖች ደግሞ ዋጋቸው በኃይለኛው እየቀነሰ ይገኛል። ነገሩ ምንድን ነው? መኪኖቹስ ስንት እየተባሉ ነው? አስቃኛችኋለሁ። ከወደ አሜሪካ ደግሞ አዲስ የመኪና ቴክኖሎጂ ይፋ ተደርጓል። ይህም በሰማይ በራሪ በምድር ተሽከርካሪ ተብሎለታል። ከዚህ በፊት በየፊልሙና በተለያዩ ሁኔታዎች ላይ የምናውቀው የሚበር መኪና አሜሪካ ከሁሉም ዓለም ሀገራት ቀድማ ቴክኖሎጂውን ፈልስፈዋለች። ማዘዝ የምትፈልጉ ካላችሁ በተለይ አሜሪካ የምትገኙ ከወዲሁ ማዘዝ ትችላላችሁ። ዋጋም ስለወጣለት ወደ መጨረሻ አካባቢ ዝርዝር መረጃውን አደርሳችኋለሁ። የተከበራችሁ የቻናሌ ቤተሰቦች እንደምን ሰነበታችሁ? እኔ journalist ጎሳ ነኝ። ዛሬ ቀጥታ የመኪኖችን ዋጋ ላስቃኛችሁ ወደ እናንተ መጥቻለሁ። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like እና subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። ለፕሮግራሙ የተለፋው ልፋት ግቡን እንዲመታ የእናንተ አስተዋጽኦ በጣም ብዙ ነውና like፣ subscribe፣ share አድርጉ። አሁን ወደ መኪኖቹ ዋጋ ልግባላችሁ ማለት ነው። የመጀመሪያ የምነግራችሁ መኪና ቶዮታ bZ4X የ2023 ሞዴል ነው። ይህ መኪና እንግዲህ በቶዮታ ተመርቶ bZ4X የሚባል ሲሆን first generation ነው። Trim level ኡ ደግሞ Pro ነው። 2023 ተመረተ። SUV EV የሚባል አምስት ሰው መጫን የሚችልና 160 ኪሎዋት በ214 HP ወይም horse power የሚያመርት ነው። ባትሪ capacity ው 72.8 kilowatt hour ሲሆን drive type ኡ ደግሞ single motor front wheel drive ነው። Transmission ኑ automatic ነው። Top speed ኡ ደግሞ 160 ኪሎ ሜትር per hour ነው። Fuel efficiency ው full electric የሚባል ሲሆን እንግዲህ range ኡ 615 ኪሎ ሜትር per charge ነው ማለት ነው። ከመሬት ያለው ከፍታ 205 ሚሊ ሜትር ሲሆን ለኢትዮጵያ መልክዓ ምድር በጣም ተስማሚ የሚባል ነው። Brand new silver በተለያዩ color ኦች አሉት። በ silver ኡ የሚሸጥበትን ዋጋ ስነግራችሁ 5 ሚሊዮን 300 ሺህ ብር እየተባለ ይገኛል። ሁለተኛው መኪና ቮልክስዋገን ID.6 Crozz Pro የሚባለው መኪና ነው። ይህ መኪና HP ወይም horse power ኡ 204 ሲሆን ኤሌክትሪክ ሞተር የሚጠቀም፣ 601 ኪሎ ሜትር per charge የሚጓዝ፣ rear wheel drive የሆነ፣ two wheel drive የሆነ እና 84.4 kilowatt hour ባትሪ የተገጠመለት ሲሆን አሁን ላይ እየተጠራ የሚገኘው ዋጋ 6 ሚሊዮን 200 ሺህ ብር ነው። ሌላኛው አስደናቂ መኪና ቶዮታ ኮሮላ ክሩዝ hybrid ነው። ይህ መኪና የ2024 ሞዴል ሲሆን በቶዮታ ተመረተ። ሞዴሉ ኮሮላ ክሩዝ የሚባል first generation የሚባል፣ trim level ኡ SE የሚባል ሲሆን body type ደግሞ SUV crossover የሚባል ነው። አምስት ሰው መጫን ይችላል። Engine ኑ እንግዲህ ባለ አራት ሲሊንደር 1.8 ሊትር፣ horse power ኡ ደግሞ 112 horse power ነው ማለት ነው። Drive type ኡ front wheel drive፣ two wheel drive ነው። Transmission ኑ automatic ነው። Top speed ኡ 185 ኪሎ ሜትር per hour ሲሆን hybrid የሚባል ምርጥ መኪና ነው። Fuel efficiency ውን ስንመለከት በሊትር 23.7 ኪሎ ሜትር ይጓዛል። ከመሬት ያለው ከፍታ 161 ሚሊ ሜትር ሲሆን በጣም እንግዲህ brand የተባለ ብዙ ሰው የሚፈልገው መኪና ነው። 00 የሚሸጥበት ዋጋ 7 ሚሊዮን ብር እየተባለ ነው። ሌላኛው መኪና ቶዮታ RAV4 hybrid የሚባለው መኪና ነው። ይህ መኪና የተመረተበት ዓመተ ምህረት 2023 ሲሆን ሞዴሉ RAV4 የሚባል fifth generation፣ trim level ኡ Black Edition የሚባል፣ year የተመረተበት ዓመተ ምህረት 2023፣ SUV አምስት ሰው መጫን የሚችል፣ engine ኑ inline 4 ሲሊንደር 2.5 ሊትር hybrid የሚባል፣ horse power ኡ ደግሞ 219 horse power ሲሆን drive type ኡ all wheel drive ነው። Transmission ኑ automatic እንዲሁም top speed Speed ኡ 180 ኪሎ ሜትር per hour ሲሆን hybrid የተባለ በጣም ብዙዎች የሚፈልጉት መኪና ነው። በሊትር 22 ኪሎ ሜትር ሲጓዝ ከመሬት ያለው ከፍታ 190 ሚሊ ሜትር ነው። 00 brand ኡ እየተሸጠበት የሚገኘው ዋጋ 12 ሚሊዮን 500 ሺህ ብር ነው። ሌላኛው በጣም ምርጥ መኪና ቶዮታ ሌክሰስ LX 600 F Sport የሚባለው መኪና ነው። ይህ መኪና የ2024 ሞዴል ሲሆን 3.5 ሊትር inline 6 twin turbo engine የተገጠመለት 409 HP አካባቢ ወይም horse power ሲሆን እንግዲህ በአጠቃላይ መኪናው brand new የሚባለው የሚሸጥበት ዋጋ 47 ሚሊዮን 500 ሺህ ብር አካባቢ እየተሸጠ ይገኛል ማለት ነው። ሌላኛው መኪና የ2024 ሞዴል BYD Seal 06 DM-i የሚባለው ነው። ይህ መኪና እንግዲህ በ BYD ተመርቶ በአጠቃላይ second generation የሚባለው ሲሆን Flying Ship የሚባል trim level አለው። አጠቃላይ በ2024 ተመርቶ SUV የሚባል አምስት ሰው መጫን የሚችል፣ engine ኑ ደግሞ inline 4 cylinder 1.5 ሊትር plug-in hybrid ነው። Horse power ኡ ደግሞ 319 horse power ነው። Drive type front wheel drive፣ top speed ኡ 180 ኪሎ ሜትር per hour ሲሆን plug-in hybrid የሚባል በጣም ምርጥ መኪና ነው። Battery power ኡ 15.9 kilowatt hour ነው። Range ኡ ደግሞ 120 ኪሎ ሜትር ነው። በባትሪ ብቻ ማለት ነው። በባትሪና በ fuel ደግሞ በአጠቃላይ በሊትር 33 ኪሎ ሜትር መጓዝ ይችላል። Dimension ኑን ስንመለከት ከመሬት ያለው ከፍታ 175 ሚሊ ሜትር ነው። በአጠቃላይ ብዙ color ኦች አሉት። Brand new የሚባለው በ blue 5 ሚሊዮን 800 ሺህ ብር እየተባለ ይገኛል። ሌላኛው የምነግራችሁ መኪና የ2025 ሞዴል BYD Song Plus EV የሚባል ነው። ይህ መኪና እንግዲህ BYD ተብሎ የሚጠቀስ ሲሆን ሞዴሉ Song Plus ነው። First generation፣ trim level ኡ Glory Edition የሚባል የ2025 ሞዴል የሆነና SUV አምስት ሰው መጫን የሚችል 150 ኪሎዋት እንዲሁም 218 horse power ያለው፣ battery capacity ው 71.8 kilowatt hour፣ drive type ኡ single motor front wheel drive፣ Transmission ኑ automatic፣ top speed ኡ 175 ኪሎ ሜትር per hour የሚጓዝ ሲሆን range ኡ ደግሞ 605 ኪሎ ሜትር per charge አካባቢ ይጓዛል። Dimension ኑን ስንመለከት ከመሬት ያለው ከፍታ 170 ሚሊ ሜትር ሲሆን ለመልክዓ ምድራችን አሪፍ የሚባለው እንግዲህ color በጣም በተለያየ አለው፣ በ gray አለው። ስለዚህ brand new የሚባለው አሁን የሚሸጥበት ዋጋ 5 ሚሊዮን 700 ሺህ ብር ነው። ሌላኛው መኪና ቶዮታ RAV4 hybrid የሚባለው መኪና ነው። ይህ መኪና የ2023 ሞዴል ሲሆን በቶዮታ ተመርቶ ሞዴሉ RAV4 ነው። Fifth generation limited የሚባል trim level አለው። የተመረተበት ዓመተ ምህረት 2023፣ SUV አምስት ሰው መጫን የሚችል፣ engine ኑ inline 4 ሲሊንደር 2.5 ሊትር hybrid 219 horse power የተገጠመለት ማለት ነው። Drive type ኡ all wheel drive ሲሆን transmission ኑ automatic ነው። Top speed ኡ 180 ኪሎ ሜትር per hour ሲሆን full hybrid የሚባል ምርጥ መኪና ነው። በኤሌክትሪክም በነዳጅም ይሰራል። 22 ኪሎ ሜትር በሊትርም ይጓዛል። ከመሬት ያለው ከፍታ 190 ሚሊ ሜትር ሲሆን brand new የሚባለው መኪና አሁን የሚሸጥበት ዋጋ 11 ሚሊዮን 700 ሺህ ብር ነው። ሌላኛው የምነግራችሁ መኪና BYD Tang EV የሚባለው መኪና ነው። ይህ መኪና በ2024 የተመረተ ሲሆን አጠቃላይ 245 horse power ያለው መኪና ነው። በአጠቃላይ የሚጓዘው range ትንሽ ሰፋ ያለ ሲሆን 730 ኪሎ ሜትር አካባቢ እንግዲህ በቻርጅ ይጓዛል ማለት ነው። Front wheel drive ሲሆን የባትሪው አቅም 108.8 kilowatt hour ነው። በጣም ትልቅ ነው። ዋጋው 7 ሚሊዮን 100 ሺህ ብር እየተባለ ነው። በጣም range ኡም ሰፊ ነው ማለት ነው። ሀገሪቷን ሊያዞራችሁ ሁላ ይችላል ማለት ነው። ሌላኛው መኪና BYD Yuan Up EV የሚባለው መኪና ነው። እንግዲህ ይህ መኪና የ2024 ሞዴል ሲሆን 401 ኪሎ ሜትር በቻርጅ ይጓዛል ማለት ነው። Horse power ኡ 177 horse power ሲሆን battery capacity ው 45.12 kilowatt hour ነው። በአጠቃላይ front wheel drive የሚባል ሲሆን አሁን ዋጋው እየተጠራ የሚገኘው 3 ሚሊዮን 900 ሺህ ብር ነው። የተከበራችሁ የቻናል ቤተሰቦች፣ አንድ መረጃ ቢቢሲ ይዞ ወጥቷል። በጣም አስደናቂ የሚባል መረጃ ነው። ይህም መረጃ ምንድነው? በአየር ላይ የሚንቀሳቀስ አዲስ መኪና መፈጠሩ ነው። እስኪ የተወሰነ ቀንጨብ አድርጌ መኪናውን ላሳያችሁና ምን ያህል ቴክኖሎጂው እየረቀቀ እንደሄደ አሳያችኋለሁ። ይህም በቅርቡ ገበያ ላይ ይውላል ተብሎም እንደሚታሰብና በጣም አስደናቂ ነገሮችን ለዓለም ይዞ እንደሚመጣ ምንም ግልጽ ነው። ዋጋም ተተምኖለታል። እንግዲህ በዚህ በ USA ውስጥ የሚገኝ የአንድ የአየር ኩባንያ የበረራ መኪናውን በ SUV mode እንግዲህ ግልጽ አድርጓል። እንደምትመለከቱት መኪናው በምድርም በሰማይም መንዳት ትችላላችሁ ማለት ነው። ይህ ፈጠራ ምናልባትም ሩቅ ይመስል የነበረውን በዚህ ሳምንት ቢቢሲ እንግዲህ አጋርተዋል ማለት ነው። ብዙዎች እየተደነቁበት ነው። እናንተም እንደምትደነቁበት ምንም ጥርጥር የለኝም። የወጣለትም ዋጋ 300 ሺህ ዶላር ነው።